ግን ያቺ አክስትሽ አለች እንዴ?
ኧረ በስመ አብ በል፣ እሷ የለችም።
እንደሱ ከሆነ እሺ በቃ እደውልልሻለሁ።
እሺ በቃ መጣ።
እሺ መጣሁ።
እሺ መጣሁ፣ አገኘሃለሁ።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ? የቸምሱ አጎት ከአሜሪካ የመጣው ያለው በየቀኑ እየሰበሰባቸው ሰብሰባቸውን እያስቀጠላቸው ነው። አቶ ኖላዊ በጣም ግራ ገብቷቸዋል። ምንድነው እዚህ ቁጥር ድርድራችሁ? ሰዎቹ እኮ ቁጥራቸው እየበዙ ነውና ምንድነው የእናንተ ችግር ብሎ ያንተ ችግር ምንድነው ብሎ ጠይቆ ነበረ። የሚሰማ ሰውም ባይኖረው እየጠየቀ ነበረ አቶ ኖላዊ። ነገሮቹ ግን ነገሮቹ ሁሉ እየተበታተኑበት ነው። ሀና በጣም በማይገባ ሰው በማይገባ ውስጥ ገብታለች ለትንሽ ደቂቃ ወሬ። ምክንያቱም ማነው እርግቤን የሚከታተላት? ለምንድነው እርግቤን የምትከታተሏት? እርግቤ በአሁን ሰዓት ፈርታ ቤቱ ውስጥ ቁጭ ብላለች። መስራት የምትችል ልጅ ነች። ለምንድነው ቤት ውስጥ የምትቀመጠው? እባክህን አባ ከዚህ ነገር ብታቆም ይሻልካል ብላ እግሩ ጉልበቱ ላይ ወደቀች። ምክንያትሽ ምንድነው? ያንቺ ሁኔታ ምንድነው? መስቀሉ እኮ ያስፈልግሻል። አዎ እኔ ነኝ የምከታተላት። ችግርሽ ምንድነው? ያንቺ ሀቅ ቢወጣልሽ ስል እባክህ አባቴ እኔ ይቅርብኝ በማለት ለአባቷ ተናግራለች። ለአባቷ ከተናገረች በኋላ እባክሽ ተይ ልጄ ስል ከዛ በኋላ ቸምሱና ጆሮ ምላሴ ሁሉ መጥተው ምንድነው ችግርሽ ብለው ሲጠይቋት ነበረ። ቸምሱና ጆሮ እናንተ ወንድሜን ልታስገድሉት ነው እየተሯሯጣችሁ እያላችሁ ችግራችሁ ምን ነበረ እያለች ነው። አይ እኛ ለራሳችን ብለን አይደለም ለኛ ብለን ነው። እሺ አባዬስ ለኔ ብሎ ሰው ሊያስገድል ይችላል። እናንተስ ምንድናችሁ? ስትል እነቸምሱ በጣም ራሳቸውን አሟቸው ውልቅ ብለው ነው የወጡት ምንም ሳይናገሩ። ከዛ የሀና አባት ልጄ እንዴት እንደዚህ ትያለሽ? አላትና በዝም በጣም ደንግጦ ዝም አለ። ከዛ እንግዲህ የሚቀጥል ቪዲዮ ሀና እርግቤ ደግሞ በጣም ነገሮቹ በመበጣበጡ ገና ቤቱን ሁሉ አተረማመሳለሁ ብላ ዛቻ እያረገች ነው። ዛቻ እያረገች ነው። ቤቱን ሁሉ ገና ነው በየአንዳንዱ በእግራቸው የማቆመው የምትል ሁኔታ አላት። ወይዘሮ አልማዝም በጣም ሀን እርግቤን እየተከታተለቻት፣ እርግቤን ደግሞ አልማዝ እርግቤን ከህይወቴ ውስጥ ውጭልኝ፣ እኔ የምሸጥበት ሱቅም ምንም ነገር መተሽም ምንም ነገር እንድታናግርኝ አልፈልግም፣ አንቺንም ማየት አልፈልግም። በጣም አሁንስ አበዛሽው። አንቺ ድሮውንስ እዛ ቤት ያመጣሽኝ ብር ልታገኝብኝ ነው እንጂ ለሌላ ነገር አይደለም። ስለዚህ እኔ በጣም እየተሸገርኩ በሰው ፊት እየቆምኩኝ እንደዚህ እየተሳቀቅኩኝ ከየትም ላንቺ ብሩን ላመጣ አልችልም ብላ ነገረቻት። እኔ ከየትም ከየትም ብዬ ላንቺ አልጨናነቅም ከእንግዲህ በኋላ ብላታለች። ስለዚህ ውድ ተመልካች ሰላም ጤና ይስጥልኝ። ውድ ተመልካች ሁላችሁንም ሰላም ብያለው። ባላችሁበት ቦታ የእግዚአብሔር ሰላም ይብዛላችሁ። ይሄንን ቪዲዮ የነበራችሁም like አድርጉት፣ ያልነበራችሁም መታችሁ subscribe ብታደርጉ በጣም ደስ ይለኛል። እና እንግዲህ ውድ ተመልካች ነገሮቹ ሁሉ ይሄን ይመስላልና ሀና ደግሞ በጣም ያጠፋችው ጥፋት ለምንድን ነው በእርግቤና በእርግቤ እየገባችው ምን ፈልጋ ነው? ትዋሻለች ወይ ነው?
ምላሴ ደግሞ በማይታወቁ ሰዎች መንገድ ላይ እየሄዱ በሽጉጥ ሊመታ ነበረ። አቶ የቸምሱ አጎት ከአሜሪካ የመጣው ነው እያስጣለው። እየሮጠ እሱ እራሱ መጽዋት አርግቶ ቆሞ አንተሩጥ ብሎ ወደ ቤት እሱን አስገብቶ ከሊገለው ለቸምሱ ምላሴ ሊገለው እያለ ሰው ከሱ ላይ ሽጉጡን ተቀብሎ እሱም ወደ ቤቱ ሄደ። እየሮጠ ቤት መጣና ለወይዘሮ ሜላት እረ ሊገሉኝ ነበረ፣ በጣም ከብዙ ሰዎች እጅ ነው እየወጣሁት፣ ምንድነው ችግሬ? እኔ ምንም ነገር አላጠፋውም እኮ ብሎ ሲናገር ነበረ። ከዛ ከተናገረ በኋላ ወይኔ ልጄን ምንድነው የሆነው? ችግሩስ ምንድነው ብሎ ነበረ። ችግሩስ ምንድነው? የሆነው ነገር ምንድነው? ልጄን እንዴት ለምንድነው ምንድነው ያጠፋኸው? ለምንድነው መንገድ ላይ ጠብቆት ይገሉታል ብላ በጣም ሀሳብ ሆኖባታል ወይዘሮ ሜላት። ከዛ በኋላ ደግሞ ወይዘሮ አልማዝ መጣች። ወይዘሮ አልማዝ ስትመጣ ችግሩ ምንድነው? ዛሬ እኮ እቺ እርግቤ የምትባለዋ ልጅ በጣም ዘልዛላ ነች። እጅ እጅ እያለችኝ ነው። ጭራሽ እኔ የምላትን ነገር ስለማትሰማ እኔ እቺ ልጅ ከሷ ሰላም እየተሻለችኝ ነው። ሰላምን ነው የምፈልጋት። ሰላም ስትናገር እንኳን ቢያንስ እንኳ የሆነ ቃና ነገር አላት። እች እኮ ለዛም የላትም። በጣም ነው የደበረችኝ ስትል እሷንስ አንቺ ሰላም ያስደሰተችሽ ምክንያት ምንድን ነው? ይሄን ያክል ሰላም ተሻሽላ ነው ወይ ብላ ተናገረች። ወይዘሮ ማለት እንደዛ ብላ ስትናገር አዎ አለች ወይዘሮ አልማዝ። እርግቤ በጣም የምታድረውም አይታወቅም፣ የምትውለውም አይታወቅም፣ አትታዘዘኝም። ሰላም ነገረኛ ብትሆንም ቁርጥ ነገር ነው የምትናገረው ብላለች። ስለዚህ እርግቤ እንግዲህ ምን እንደሆነ በነገራችን ላይ በስተመጨረሻው እንግዲህ ምን እንደሚያጋጥማት ምንም ነገር የምናውቀው ነገር የለም። አብረን እንከታተላለን ውድ ተመልካች። ችግራቸው ወይዘሮ አልማዝ እንግዲህ ቡናዋን ላፍ ላፍ እያደረገች ፊልሟን በድጋሜ ቁማሯን ልትጫወት እየተዘጋጀች ነው። እንግዲህ ሀና ነገሮቹን ሁሉ ባታስቆም ይሻል ነበረ። ስለዚህ ወንድሜን እያለች ደግሞ ለራሷ እየተቸገረች እራሷን ችግር ላይ ልትጥል ነው ይመስለኛል። እንደ ራሴ ከሆነ እንግዲህ ውድ ተመልካች ድራማው በስተመጨረሻ ላይ እየገረመ ነውና አቶ ኖላዊ ደግሞ ቁጥር ነው ቁጥርን እነኚህን ሰዎች ለምንድን ነው እንደዚህ የምትሰበስቡት? በየቀኑ ቁጥር እየበዛ ነው፣ ምንድን ነው ችግራችሁ ብሎ እየተናገረ ነውና እንግዲህ ውድ ተመልካች ድራማው እነ ተምቹም በጣም ተናዷል፣ ጆሮም ተናዷል። አፋቸውን ይዘው ነው ዝም ብሎ ሸለክ ብለው የወጡት። እንግዲህ ሀና እንደዛ ያለችበት ምክንያት ደግሞ አብረን እንከታተላለን። ነገ ይለቀቃል የእነሱ page ላይ ማለት ነውና እነሱ ድራማውን በየቦታ በየቦታ እየሰሩ ነውና ለእነሱ እንግዲህ ድራማው ድራማ ነውና እኛ ደግሞ በእነሱ ኮቢ እየተወዛወዝን ነው ማለት ነውና ይሄንን ቪዲዮ like እያረጋችሁ እንደውም አሁን ዝም ብዬ ነው ቪዲዮ የምለቀው በአሁኑ ሰዓት እንጂ የለም ዞር ብሎም የሚያየው ሰው የለም ማለት ነው guys።
ይህንን እንግሊዘኛ እኮ አፈሰስከው።
እና ልቀሚዋ ፋራ።
Uncle ያሁኑን እፈልጋለሁ ነው የሚለኝ።
ምን ሆኗል?
I don't know እባክሽ።
አቧት ጃጃለቢ በአማርኛ አውራ።
ለነገሩ ከስቱኒ ጋር መግባባት እኮ በጣም ነው የሚከብደው። በቃ እኔ ልኩ ሀና ቻው በቃ።